ጥያቄ፣ ሞቱን ከድኖ ሲገልጥ ወኔውን ለሚያጣው ለዚህ ምስኪን ወገን ምንድነው ህዝብነት? ምንድነው መጀገን? ጥያቄ፣ በታሪክ መሪነት ዓለምን የመራ ልቡን አደንድኖ ይህ ሁሉ ሀበሻ እንዴት የትም ቀረ ባንድ ዘር መንኖ? ከራስ ቢመንኑት ወዴትስ ይጓዛል? ወዴት ይደረሳል? ሰው እንዴት በሀገሩ ከሰፈሩ ያንሳል? ጥንትነትን ለብሳ ባጥንቷ በቀረች በዚች አይነት ሀገር ካካታ ከዋይታ በአንድነት ይቀዳል። ከመሪነት እጥፍ ህዝብነት ይከብዳል። ጥያቄ፣ የትውልድን ጀግና የአገር ሽማግሌን ተራምደን ካለፍነው፣ ለራበው ጎረምሳ ሲጋራን ከዶልነው፣ አንዲት ሴት ሕፃን ልጅ ካልሆነች ተማሪ የማጀቷን ዕጣ የእናቷን ጓዳ ልትሞላ ከወጣች በሴተኛ አዳሪ፣ ከዚህ በላይ ውድቀት ከወዴት ይመጣል? ከዚህ በላይ መክሸፍ ከወዴት ይመጣል? ከወዴት ይመጣል ከዚህ በላይ መዝገጥ፣ የሚያስብ ህሊናን በሆድ እንደ መርገጥ? ከዚህ በላይ ማነስ፣ ድሆች እየጮሁ በሙሾ መደነስ፣ ከዚህ በላይ ውርደት ከቶ የለምና ሱባኤ አይገታውም የህዝብን ስንፍና። ስንፍናን እንቅበር፣ ስሜትን እንቅበር ከጫፍ እንድንደርስ። ዜጋ ሲሸረፍ ነው ሀገር የምትፈርስ። ጥያቄ፣ ሞቱን ከድኖ ሲገልጥ ይቅርታን ለሚያጣው ለዚህ ምስኪን ወገን ምንድነው ምህረት? ምንድነው መጀገን? በፈረስ ሲመጡ መልአክ ነው ብለን፣ በታንኳ ሲደርሱ ስዩመ እግዜር ብለን፣ በታንክ ሲገቡ አብዮት ተብለን፣ ዘመን እየማረን ዘመን እየቀጣን ይኸው ዛሬም አለን፣ ሲገቡ እየገባን ሲወጡ እየወጣን። በውዴታም ባይሆን የንባችንን ምሽግ በጥርሳችን ውሸት እየበሳሳነው ዓመቱን በሙሉ ለእነርሱ በመስገድ በየቀኑ ስቅለት በየቀኑ ጁምዓ አድርገን ቀመርነው። የዘመን ጫፍ ሆና ዘመናት ላኖራት ታሪክ ሆና ልትቀር አንድ ሐሙስ በቀራት፣ በዚህ በአዲሱ ቀን ይሞላኛል ተስፋ በብዙ ሰቀቀን። ደሞ እንፈርስ ይሆን? ደሞ እንኖር ይሆን? ደሞ እንሞት ይሆን? ደሞ እንስቅ ይሆን? ደሞ እናለቅስ ይሆን? ደሞ በየት ቀዬ እንዋደቅ ይሆን? ብዙ ሁለት ስሜት፣ ብዙ ሁለት ጭንቀት፣ ትንሽ ቀና ማለት እልፍ ጊዜ ውድቀት፣ ብዙ ሁለት ህመም፣ መንታ ሁለት ሐሳብ፣ ያገኘችው እድል ከሽፎባት ኖራለች ታሪክ ድርሳን ቢሳብ። እፈራዋለሁኝ የጦቢያዬን እድል ያኖራል ያልኩትን ስላየሁ ሲገድል። እፈራዋለሁኝ የሀገሬን ጀማ ቁስሏን ጠገነ ስል ስላየሁ ሲያደማ። እፈራዋለሁኝ በዚች ታሪክ ሀገር፣ በዚች ሐሳብ ሀገር፣ በዚች ቅኔ ሀገር፣ በዚች ተረት ሀገር ሕፃናት አልቀዋል ለማን ነው የሚነገር? ሽማግሌም የለም ማዕድ የሚባርክ የሚሰጠን ቆርሶ፣ እንጀራውም የለም ገበሬውም የለም መሬቱን ተወርሶ። ጥንትነትን ለብሳ ባጥንቷ በቀረች በዚች የኔ ሀገር ካካታ ከዋይታ በአንድነት ይቀዳል። ከመሪነት እጥፍ ህዝብነት ይከብዳል። ህዝብ ሆነህ ሳለህ ራስህን ከናክ ሁሉም ይንቅሃል። ቅቤ ነክ እያሉ ሙቀቶች ተባብረው ቁልቁል ያፈሱሃል።
አንተ እኮ በቅቤነታችን ተኮራርተን ተቀምጠን ደጉ ጸሎታችን ቅለጡ ሲል ጊዜ ፀሐይ መሪ ሰጠን። እናም ፀሐይ እየገባ ፀሐይ እየወጣ ሕዝብ ጨርቅ ሆነ በየአደባባዩ ሰርክ እየተሰጣ። አደባባይ ሁሉ ሀበሻን ያሰጣ ገመድ ይመስለኛል። መስቀል አደባባይ ሀበሻን ያሰጣ ገመድ ይመስለኛል። አስፓልቱ በሙሉ ሀበሻን ያሰጣ ገመድ ይመስለኛል። ገመድ ይመስለኛል የ4 ኪሎ መንገድ የወጣልን ፀሐይ ሲቆይ ስለሚያነድ። ሲገባም በሆታ ሲወጣም በሆታ የጦቢያ ፀሐይ፣ ሕዝብ ጽኑነት ነው መሆን እንደ ሰማይ። ሲወጣም በሆታ ሲገባም በሆታ የጦቢያ መሪ፣ ሹፌር ቢቀያየር መንገዱ አንድ ነው ንቁ ተሳፋሪ። ሲወጣም በሆታ ሲገባም በሆታ የጦቢያ መሪ፣ ሹፌር ቢቀያየር መንገዱ አንድ ነው ንቁ ተሳፋሪ። ለወጣው ለገባው እንዳንደናበር እንዳንደናገር፣ ከመጡት ከሄዱት ከሚመጡት ሁሉ መልካሙን ነው እንጂ ክፉን አለማስገር። ሆ ማለት ይበቃል፣ ቆም ብሎ ማየት ነው። ሆ ያልን እንደሆን የፊደል የሀገር መጨረሻችን ነው። እኔና አንተ እኮ ሀ ማለት ያልጀመርን፣ ማዕበል የማይገታን ባህር የተሻገርን፣ ጠብታ የሚረታን ገባር ወንዝ የሚያዘን፣ ከኤሊ ማንፈጥን የንስር ክንፍ ይዘን። እኔና አንተ እኮ ተላቀን ተላቀን መድረሻችን ጠፋ፣ በትንሽ ቤታችን መሃላችን ሰፋ። እኔና አንተ እኮ አለን ሲሉን የለን፣ የሉም ሲሉን አለን። ሀገራችን እዚህ እኛ ግን የትም ነን። እኔና አንተ እኮ ጠፍተዋል እያሉን ዳግም እያበራን፣ እንዴት ነው የምንስቅ ብሶት የወለደው ቡድን እየመራን? እኔና አንተ እኮ ጠፍተዋል እያሉን ዳግም እያበራን፣ እንዴት ነው የምንስቅ ብሶት የወለደው ቡድን እየመራን? እኔና አንተ እኮ ከጥልቁ ታሪክህ ከጥልቁ ታሪኬ፣ ከለበስኩት ልክህ ከለበስከው ልኬ፣ ከብዙ ኪዳኔ ከብዙ ኪዳንህ የኔ ደህንነት ነው ከሞት የሚያድንህ። መገዳደል ይብቃን፣ ማስተዋል እንጀምር ማሰብ በጥሞና። ባርነት ያልገባው ነፃነት ብትለው አያውቀውምና። መጀመሪያ ነገር ያጣኸውን አስብ፣ ባርነትህ ይግባህ ምን እንደከለለህ። ነፃ የሆንክ እንደው ብሔር አይደለህም፣ ያን ጊዜ ዜጋ ነህ። መጀመሪያ ነገር ባርነት ከገባህ በሀገርህ በራፍ፣ ልክ ነፃ ስትሆን አንተም እንዳትሰራ የአዲስ ባሪያ ጅራፍ። መጀመሪያ ነገር ለምዶበት የሚኖር መብጠልጠል ማብጠልጠል፣ ልክ ነፃ ሲሆን ማለት ይጀምራል ልነጠል ልገንጠል። መጀመሪያ ነገር ለምዶበት የሚኖር መብጠልጠል ማብጠልጠል፣ ልክ ነፃ ሲሆን ማለት ይጀምራል ልነጠል ልገንጠል። ሆ ማለት ይበቃል፣ ማስተዋል ደግ ነው። ጦቢያን የናዳት ሆ ብሎ እየገቡ ሆ ብሎ መውጣት ነው። ጨዋታችን መሃል ሆ የሚልን ፊደል እየጠቀጠቅን ሆያ ሆዬ ብለን ሆ ካሉን ሰዎች ጋር በጸብ ተላቀቅን። ሆያ ሆዬ መሃል ሆ የሚል ተቀባይ ከጀርባ ደርድረን በዓሉ ሲያልፍልን ይዘን የጨፈርነው ዱላው ብቻ ቀረን። ክረምቱን አልፈነው አደይ ሲፈነዳ ደግሞ ሌላ ቅኔ ከሆ የሚቀዳ። መስከረም ሲጠባ ኮረዶቹ ሁሉ በየቤት ሲዞሩ ሆ ብለን መጣን ነው የሚለው መዝሙሩ። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን እያልን እየጀመርን ዓመቱን በሙሉ በጎጥ በጉልቻ፣ በየለውጡ ላይ ዜማችን ሆ ብቻ። ሆ ማለት ይገደብ፣ ሆ ማለት ይገደብ፣ ወደ ሀ እንመለስ። ሀ ያለ ዘመን ነው ሀገር ከሚል ቃል ላይ ተራብሎ የሚደርስ። ሆ ማለታችንን እናድርገው ገታ፣ ሰይጣናችን ይለይ ከሞተልን ጌታ። ጥንትነትን ለብሳ ባጥንቷ በቀረች በዚች ሆ ሀገር ላይ ካካታ ከዋይታ በአንድነት ይቀዳል። ከመሪነት እጥፍ ህዝብነት ይከብዳል። ሆ ማለት ይበቃል።